አራት ናቸው። ኤፌሶንና ፊልጵስዩስ፣ ቆላስይስና ይሄ ፊልሞና። አራቱም መጽሐፍቶችን በሚጻፍበት ጊዜ ላይ ወንጌል ሰብኮ ነው የታሰረው። ስማኝ በደንብ፣ ወንጌል ሰብኮ ነው የታሰረው። ጳውሎስ በሕይወቱ በጣም ከእግዚአብሔር የቀረውን ግርፋቶቹን የተቀበለው ሰው ነው። በጣም ከእግዚአብሔር የቀረበው። ኤፌሶን ላይ ምንድን ነው የሚለው? ከክርስቶስ የቀረውን ሁሉም ነገር እኔ ፈጽመዋለሁ ይለዋል። ለምን? ለወንጌል ከሆነ፣ ኢየሱስን የሚያብራራ ከሆነ፣ ኢየሱስን የሚገልጥ ከሆነ፣ ኢየሱስን የሚያደንቅ ከሆነ እኔ ፈጽመዋለሁ አለ። ለምን? ገብቶታል። አጥንቱ ውስጥ ነው የገባው። ዛሬ እንዲህ ልባርካችሁ፣ የሰማችሁት ወንጌል ከስጋችሁ አልፎ አጥንታችሁ ላይ ይጣበቅ። የገባው ልጁ ላይ ስጋ ላይ አልቀረም፣ አጥንቱን ጭምር ሰብሮታል። ምን? ወንጌል አጥንቱ ውስጥ ገብቶታል። ስለዚህ አይሁዶች እንደገና ጳውሎስን ሲይዙት ምንድን ነው ያሉ? ጳውሎስ አንተ ግን ይኸው ያልተማርክ መስሎት ዝም በል። እኔ እኮ በመማር ዙሪያ ላይ ብንል በገማልያ እግር ስር ላይ ቁጭ ብዬ የተማርኩ ነኝ። በዘር ዙሪያ ብትል ዕብራዊ ነኝ። ምንም ልትነካው አትችልም። ደግሞ ሰው በገማልያ እግር ላይ ቁጭ ብዬ ተምሬያለሁ ካለ ርዕስ ትቀይራለህ። ትምህርቱ ከባድ ነው። ርዕስ ያስቀይረውን ትምህርት የተማረ ነው። ግን ሁሉን ለእግዚአብሔር ሲል እንደ ጉድፍ ቆጠርኩት ይለዋል። ለምን? ወንጌል ገብቶታል። ያ ወንጌል ማን ነው? የተሰቀለው ኢየሱስ። ቀያሪ ማን ነው? የተሰቀለው ኢየሱስ። ለኢየሱስ ከሆነ ከሆንኩለት በላይ ይሆንለታል። ታዲያ ማን ያምነው ነበር እንደ ጳውሎስ አናሲሞስን እንደቀየረው? መካሪ ጳውሎስ ነው። ጠጋ አለውና ጳውሎስ እጅ ላይ እጁ ሸርተት አለው። በቃ በጣም ጳውሎስ እኮ በማንነቱ ሲታየው ልክ እንደዚህ ልለው አልችልም። በቃ እና በቃ ልክ በጣም የማይታይ ማንነት የሌለው ነው። ወንጌል በውስጡ ላይ ስለገባበት ግን ሰዎቹ እንዲህ ብሎ ነው የሚሰሙት። አይሎ ይሰማል። ምንድን ነው? ምን ሆነ ነው? ወንጌል ገብቶብኝ ነዋ። ሌላ መኖር አትችልም? አልችልም። ለምን? ኢየሱስን አይቼ ሌላውን እንዴት አድርጌልኝ? ኢየሱስ ከዓይኔ ረክቶ ቀረ። ታዲያ ሌላውን እንዴት አድርጌ ሂሳብ ልስራ ይለዋል። ወንጌል የገባው ሰው ለሌላ አይኖርም። ኢየሱስ የነካው ሰው ሰይጣንን አያስተናግድም። ዛሬ ልናገራችሁ፣ በሕይወታችሁ ላይ ኢየሱስ ብቻ ይክበር። ማን ያምነዋል ታዲያ የአናሲሞስን መለወጥ? ማን ያምነዋል? ፊልሞና የሚያውቀው ትላንትና ሲሰርቅ የነበረውን እይታ ነው ያየው። ማን ያምነዋል ታዲያ ዛሬ አንተ እንደተቀየርከው? ማን ያምነዋል ፓስተር እንደሆንክ? ማን ያምነዋል ወንጌላዊ እንደሆንክ? ማን ያምነዋል ነቢይ እንደሆንክ? ሰዎች በሰፈር የሚያውቀው ትላንትና ቢሮ ላይ ስትሰራ፣ ትላንትና የሆነ ነገር ስታደርግ ነው። ዛሬ አኬ prophet ሆነዋል፣ ነቢይ ነው፣ ቃል እያመጣ ነው፣ እግዚአብሔር እንዲህ ይላል ብሎ ይተነብያል ሲባል ማን ያምነዋል? ማን ያምነዋል? ማን ያምነዋል? አናሲሞስ የምታውቀው ሲሰርቅ ነው፣ ወንጀል ሲሰራ ነው። ማን ያምነዋል ዛሬ ላይ ጌታ እንደቀየረልኝ? ማን ያምነዋል ዛሬ ላይ ጌታ ኢየሱስ ቤትን እንደገባ? ማን ያምነዋል ውርደትን እንደቀየረለት? ማን ያምነዋል? ማን ያምነዋል? የሚያምነው እግዚአብሔር ብቻ ነው። የሚያውቅ እግዚአብሔር ብቻ ነው። Brother ልንገርህ፣ ሰዎች ካላወቁ የራሳቸው ጉዳይ ነው። ሰዎች ምንም አያደርጉም። አውቆም የሆነ wow እሱ ፓስተር ይላል እንጂ ምንም አያመጣም። የጠራ የታመነ ነው። ቃል የሰጠ የታመነ ነው። ያስነሳ የታመነ ነው። የለወጠ የታመነ ነው። ታዲያ የሚያውቅ ጌታ ብቻ ይበቃል። እሱ ካወቀ በቂ ነው። ሰዎች አወቁ አላወቁ ነው ማለት ምን የሚሰጡ ነገር የማይቀየር ኢየሱስ ክርስቶስ ቤትሽን ከተቆጣጠረ በቂ ነው። Amazing። ቤታችሁ ላይ ያለ ቅባት ይፈሳል።
አሜን።
ዝም ብላችሁ ሊሳን ታወራላችሁ። አኩርዳሳት ካባርዳባጃዳባሲያ ትላላችሁ። ለምን? ወንጌል ገብቶታል።
አሜን።
አጥንቱ ሲል የተሰበረው ወንጌል ነው። ያ ወንጌል ማን ነው? ኢየሱስ። ብርሃን ያበራልኝ ሕይወት የሰጣኝ ኢየሱስ ነው። ይሄ ወንጌል ታዲያ ሲጻፍ በነበረው ዓመተ ዓለም 60 ዓመተ ዓለም ነው የተጻፉ የሚሉት የመጽሐፍ ቅዱስ ምሁራኖች። በዛ ሰዓት ላይ ሰዎቹ ደግሞ ኤፌሶን ከተማ ላይ ከባድ የሆነው revival ተነስተዋል። ኤፌሶን በዛሬ እይታ ላይ ቱርክ ተብላ የምትጠራ ከተማ ናት። ቱርክ ተብላ በጣም ብዙ ባለጠጎች ሰዎች ያሉበት፣ እውቀታቸው በጣም high የሆኑ የግሪክ ሰዎች ጭምር ያሉበት ከተማ ናት። አይሁዶች ተሰብስቦ በዛ ከተማ እየኖሩ ወንጌል ለመናገር ቦታ አይሰጡም። ምክንያቱስ እነሱ በመካከላቸው ላይ የቆሮንቶስ ከተማ ውስጥ የሚመለክ የጣዖት አምልኮ ጭምሮች አሉ። ስለዚህ ጳውሎስና ጢሞቴዎስ ይመካከራሉ።
የሰላምታን ቁጥሮቹን ስታነቡት ያንን ነው የሚናገረው። ጳውሎስና ጢሞቴዎስ ይመካከራሉ። ምን ብሎ ነው የሚመካከሩት? በቆሮንቶስ ከተማ ላይ፣ በቆላስይስ ከተማ ላይ፣ በፊልጵስዩስ ከተማ ላይ፣ አራቱም ከተሞች በጳውሎስ እስር ምክንያት የተጻፈለት ደብዳቤዎች ናቸው። በእነኚህ በዛ አራቱም ከተሞች ላይ የሆነ ከቆሮንቶስ ከተማ የተሰረጫለት የጣዖት አምልኮዎች አሉ። ያን አምልኮቹን እንዴት አድርገን መንቀል አለብን እያሉ እየተመካከሩ ነው። ማን አሉ ከነሱ ጋር? ሉቃስ አለ። ማን አለ ከነሱ ጋር? ማርቆስ አለ። አራቱም አንድ ላይ በነበሩበት ይሄ ወንጀለኛ መጣና ተገናኘ። ሲገናኝ ከጳውሎስ መንፈስ አለፈበት። ባለፈው ቀን መንፈስ ሲያልፍ ምንድን ነው ያለው አናሲሞስ? እኔ ትላንትና ሰርቄ የመጣሁበትን የፊልሞናን ቤት መሄድ አለብኝ አለው። ቁጥር 10 ላይ፣ 11 እና 10 ላይ እንዲህ የሚለው ቃል አለ። አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅምህ በእስር ሳለሁ ወለድሁት ስለ ልጄ ስለ አናሲሞስ እለምነዋለሁ ይለዋል። ምንድን ነው? ትላንትና አልጠቀመም ፊልሞናን። ትላንትና ፊልሞና ሕይወት ላይ እገዛ አልሰጠም። ትላንትና በፊልሞና ሕይወት ላይ የሆነ ለውጦችን አላመጣም። ዛሬ ላይስ ለውጥ አምጥቷል። ዛሬ ላይስ ተቀይሯል ልጁ። ዛሬ ላይስ ልጁ አፉ ላይ ያለው ኢየሱስ ብቻ ነው። ዛሬ ላይ ልጁ አፉ ላይ ያለው ወንጌል ብቻ ነው። ታዲያ በዚህ ወንጌል ምክንያት እኔ እንደዚህ ተቀይሬ የሚያውቅ አንድ ሰው አለ። በስጋም ዘመድ የሆነኝ፣ በነገር ሁሉ አባት ሆኖ ያሳደገኝ ፊልሞና የሚባል አንድ ሰው አለ። ጳውሎስ እባክህ ልለምን አለው። ከኤፌሶን ከተማ እንደተመለሰው ማለት ነው። ከኤፌሶን ከተማ እንደተመለሰው ጳውሎስ አቤ እባክህ ልለምን፣ ፊልሞና ጋር ደብዳቤ ጻፍልኝ፣ ፊልሞና ቤት ልግባ፣ ፊልሞና ቤት ላይ እንደተለወጥኩ ይውቅ። ፊልሞና አያምንማ፣ እኔን አያምንማ። ለምን? ሲሰርቅ ነው የሚያውቀው። ለምን? እኔ እንዲህ ወንጀል ስሰራ ነው የማውቀው። ለምን? እኔ እንዲህ ሳልቀየር በፊት ባሳየሁት active ነው የሚያውቀው። ታዲያ ዛሬ ተለውጬአለሁ። ታዲያ ዛሬ ተቀይሬአለሁ። ይውቅ እሱ ይናገር የኔ አፍ በሱ ፊት ላይ፣ ለምን? ወንጌል ኢየሱስ ነው ብዬ አለው። ጳውሎስ ና እንዴ? አዎ እሺ እጽፍለታለሁ ብሎ ለእኔም ለአንተም በጣም የሚያስፈልግ ልጅ ነው አናሲሞስ፣ እሱን በፍቅር እንድትቀበለው፣ ለእኔ በመንፈሴ ልጅ ነው፣ በእስር ቤት እያለሁ የወለድኩት ልጄ ነው ይለዋል። አስቧ፣ በመንፈሴ የወለድኩት ልጄ ነው። የጳውሎስ ልጅ ነው። በቃ ልጁ በክርስትና ሕይወት ላይ ስንመጣ የጳውሎስ ልጅ ነው ፊልሞና አናሲሞስ። ከዛ የወለድኩት ልጄ ነው። ለአንተ ግን በስጋ ይቀርባል፣ አሳድገዋል። አንተ ነህ ቆንጥጠህ ያሳደግከው፣ ግን በሆነ time ላይ ወንጀል ሰርቶ ከቤት ወጥቷል። ዛሬ ልንገርህ አለው፣ ይሄ ተለውጧል ልጁ እንደ ትላንትና አይደለም፣ እመነው ይለዋል። ጌታ ግን ቀድሞ ፊልሞና ሳያምን በፊት ጌታ አምነዋል። የፊልሞናን የአናሲሞስን መለወጥ ጌታ ኢየሱስ ክርስቶስ ቀድሞ አምኗል። ስሚ ልንገርህ፣ ስማ ልንገርህ፣ ሰዎች የአንተን መለወጥ ባያውቁ የሰማዩ ጌታ ቀድሞ አውቀዋል። እንደተቀየርክ ሰዎች አላወቁም። እንደተለወጥክ ቤተክርስቲያን አላወቀችም። እንደተለወጣችሁ ብዙ ሰዎች አላወቁም። እንደተለወጣችሁ ብዙ ሰዎች ብዙ የሆነ ታሪክ የላቸውም። የሰራዊት ጌታ እግዚአብሔር ግን መለወጥን አውቀዋል። መቀየርሽን አውቀዋል። መዳንሽን አውቀዋል።